بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين، وصل وسلم على خاتم الأنبياء والمرسلين سيد الأولين والآخرين وعلى آله وصحبه وسلم أجمعين، وأما بعد. أيها الإخوة الإسلام والإيمان، السلام عليكم ورحمة الله وبركاته. ወንድምና እህቶቼ፣ አልሐምዱሊላህ፣ አላሁ ስብሓነሁ ወተዓላ ቢመኒሂ ወከረሚሂ አላህ ወፍቆን የሰው ልጆች አላህ አድርጎን፣ እንዲሁም ደግሞ ሙስሊሞች አላህ አድርጎን፣ ከዛን ደግሞ የነብዩ ዓለይሂ ሰላቱ ወሰላም ኡማዎች አላህ ላደረገን ለአላሁ ስብሓነሁ ወተዓላ ምስጋና እያስገባን፣ አላህ ሁልጊዜ ከኛ ምስጋናን አላህ ይፈልጋል። አላህ ባደረገልን ኒዕማ፣ አላህ በእኛ ላይ የዋለውን ኒዕማ ብንቆጥረው ቆጥረን የማንዘልቃቸው ትላልቅ ኒዕማዎች አላሁ ጀለ ወዓላ በእኛ ላይ አድርገዋል። እኛም ታዲያ እነዚህን ኒዕማዎች እያስታወስን ሁልጊዜ አላሁ ስብሓነሁ ወተዓላን ልናመሰግነው ይገባል። ለዚህም አላሁ ጀለ ወዓላ ለኢን ሸከርቱም ለዓዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ፣ ያመሰገናችሁኝ የሆነ እንደሆነ እጨምርላችኋለሁ አላህ ይላል። የሰው ልጅ ሁልጊዜ አላሁ ስብሓነሁ ወተዓላ ባደረገለት ነገር ላይ አላህን የሚያመሰግን ከሆነ አላሁ ስብሓነሁ ወተዓላ ለዚህ ሰውዬ ጭማሪ አላህ ያደርግለታል። ሁልጊዜ የሰው ልጅ አመስጋኝ መሆን አለበት። ሁልጊዜ አላህ ባደረገላት የሰው ልጅ የሚያመሰግን ከሆነ አላሁ ስብሓነሁ ወተዓላ በዛ ነገር ላይ ለዛ ሰውዬ ዚያዳ ጭማሪ እያደረገለት አላህ ይሄዳል። ለዚህም ነው አላህ ካመሰገናችሁኝ እጨምርላችኋለሁ አለ። እኛም ታዲያ አላህን በብዙ መንገድ ነው የምናመሰግነው። አላህ ትልቁ ነገር እስልምናን አላህ ሰጥቶናል። የነቢያችን ሰለላሁ ዐለይሂ ወሰለም ኡማ አድርጎናል። ኡመተን መርሑማ፣ የታዘነለት ኡማዎች አላህ አድርጎናል። ሌላው ደግሞ ትልቁ ነገር አላሁ ስብሓነሁ ወተዓላ ጤና የሚባለውን ነገር አፊያውን አጎናጽፎናል አላህ። ለዚህ ታዲያ ሁልጊዜ አላሁ ስብሓነሁ ወተዓላ ልናመሰግነው ይገባል። ያ ወንድሞቼ እህቶቼ፣ አላሁ ስብሓነሁ ወተዓላ ወደዚች ምድር አላህ ሲያመጣን፣ ወደዚች ዓለም አላህ በሚያመጣን ጊዜ የመጣንበት ለትልቅ ዓላማ እንደሆነ አላህ ራሱ በቁርአኑ ላይ ገልጾልናል። ወማ ኸለቅቱል ጂነ ወልኢንሳ ኢላ ሊያዕቡዱን፣ የሰው ልጅ አጋንንትም አልተፈጠረም እኔን ሊገዙኝ። ትልቁ ዓላማችን ወደዚች ዓለም የመጣ ነው አላሁ ስብሓነሁ ወተዓላን ልንገዛው ነው። አላህን ልንገዛው ነው። ይሄንን አላሁ ስብሓነሁ ወተዓላን ደግሞ ስንገዛ በምን አይነት መንገድ ነው? ለዚህ ብሎ አላህ በተለያዩ ወቅት የተለያዩ አንቢያቶችን ልኳል፣ መልእክተኛዎችን ልኳል። እነዛ መልእክተኞች ሰዎችን ወደ አላህ የሚያስተዋውቁ፣ የአላህን ትልቅነት፣ አላህ ፈጣሪ መሆኑን፣ ሁሉን አድራጊ አላህ መሆኑን የሚያስታውሱ አንቢያዎችን በተለያዩ ወቅት አላህ ልኳል። ከነዚህ አንቢያዎቹም ነቢያችን ሰለላሁ ዐለይሂ ወሰለም ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት አላህ ረሕማ አድርጎ የላካቸው ነብይ የእሳቸው ኡማ አድርጎናል። እሳቸውም የተላኩበት ትልቁ ነገር ምንድነው? ሰውን ከአላህ ጋር ለማስተዋወቅ። ይሄ የምንተዋወቅበት መንገድ ትልቁ አላህ ሰማያዊ የሆነ ቃል አላህ አውርዷል፣ ቁርአን አልከሪም። ይህ ቁርአን ወደኛ በሚመጣ ሰዓት የሰው ልጅ የህይወቱ መመሪያ አድርጎ በህይወቱ ሊያመጣ የሚገባውን በሙሉ በዛ ቁርአን ላይ ሁሉ ነገር ተቀምጦለታል። ቁርአን ያለፈውን ወደፊት የሚመጣውን ታሪኮች ያስታውሰናል። የህይወታችን መመሪያ አድርገን እንድንይዘው፣ ህይወታችን በአጠቃላይ ከዛ የተገጣጠመ እንዲሆን፣ በቁርአን የሄደ እንዲሆን ነብዩ አለይሂ ሰላቱ ወሰላም በተለያየ ወቅት ያስተምሩ ነበር። ለዚህም ፈአክሲሩ ሚን ቲላወት አልቁርአን አልከሪም፣ ሁልጊዜ ቁርአንን መቅራትን ማነብነብን ማብዛት አለብን። ቢተደቡሪን وإمعان ونظر واعتنوا بحفظه وتجويده وامتثلوا أوامره واجتنبوا نواهيه። ቁርአንን በተደቡር በጣም ተደቡር አድርገን ልናነበንበው ልንቀራው ይገባል። ደግሞ ቁርአንን በምንቀራበት ሰዓት ቁርአን የተከለከልንባቸው ነገሮች አሉ እንዳንሰራቸው፣ እንዲሁም ደግሞ እንድንሰራቸው የታዘዝንባቸው ነገሮች አሉ። ይሄንን ቁርአን በምንቀራበት ጊዜ ወደ ቁርአን ራሳችንን ያዞርን ጊዜ በዛ ውስጥ የምናገኘው ነገር ነው። ስለዚህ ይህ ቁርአን አላሁ ስብሓነሁ ወተዓላ ራሱ ذلك الكتاب لا ريب فيه هدى للمتقين ذلك الكتاب لا ريب فيه أي لا شك فيه። ይህ ቁርአን ወደ ቀጥታ መንገድ ለመምራት ወደ ቅናቻ መንገድ የሰው ልጅ ለመምራት ምንም ጥርጣሬና ሸክ የለውም ይላል አላሁ Subhanahu Wa Ta'ala። ስለዚህ ቁርአን እዚህ መሬት ላይ የምንመራበት ወደ ቀጥታ መንገድ የምንጓዝበት ነው። ስለዚህ ይሄንን ቁርአን ሁልጊዜ ሁላችንም በሀያታችን ላይ ልናመጣው ይገባል። ያ በምንድነው? ፈአክሲሩ ሚን ቲላወተል ቁርአን። ይሄ ሁልጊዜ ቁርአንን በብዛት መቅራት ስንቀራው ብዙ ነገሮች ውስጣችን የአላህ ፍራቻ እየገባ ይሄዳል። የአላህ ተቅዋ እንላበሳለን። ተዋዱዕ የሚባለው ነገር መተናነስ የሚባለው ነገር በውስጣችን ይመጣል። ለምን? ሰማያዊ የሆነ ቃል ነው የምንቀራው፣ የአላህ ቃል ከሰማይ የወረደ። ለው አንዘልና هذا القرآن على جبل لرأيته خاشعا متصدعا من خشية الله። የተቀበልነው የሰው ልጆች ነን። ተራራውም ሁሉም ተንቀጥቅጧል ከፍራቻ ሐቁን አንጠብቅም በማለት። እኛ ግን የሰው ልጆች ይሄንን ቁርአን ተቀብለናል። ይሄንን ቁርአን ስንቀበል ለህይወታችን መመሪያ አድርገን ብዙ አይነት ጥቅማ ጥቅሞች አሉት። ቁርአን የሚቀራ ሰው፣ ቁርአን የሚያበዛ ሰው ትልቁ ነገር ይሄ የውስጥ ሰኪና፣ የቀልብ ደስታ አላሁ Subhanahu Wa Ta'ala በዛ ቁርአኑን በመቅራቱ ትልቁ አቋራጭ መንገድ ቁርአን ነው። በዛ ነው የሚገኘው። ለምን? ሰማያዊ ቃል ስለሆነ፣ የአላሁ ጀለ ወዐላ ቃል ስለሆነ፣ ከሰማይ ስለመጣ ውስጣችን ያንን ቁርአን በምንቀራ በምናነበንብ ሰዓት የውስጥ ችግሮች ለበሽታ መፈወሻ ነው። ለተለያዩ ችግሮች፣ ለተለያዩ ጉዳዮች፣ ለፈለግነው ነገር የሚሆነው ቁርአን ነው። ስለዚህ ይሄን ቁርአን ነብዩ አለይሂ ሰላቱ ወሰላም አቢ ኡማማ ባስተላለፉት ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ ሰምቻለሁ አሉ። የቁል اقرأوا القرآن አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ቁርአንን ቅሩ አሉ። فإنه يأتي يوم القيامة شفيعا لأصحابه። ቁርአንን የሚቀሩ ሰዎች፣ ቁርአንን የሚያነቡ ሰዎች፣ በቁርአን የቆሙ ሰዎች፣ የቁርአን ባልተቤት የሆኑ ሰዎች فإنه يأتي يوم القيامة شفيعا لأصحابه። የቂያማ ቀን ወንድምና እህቶቼ፣ ቂያማ ቀን ማለት ሁሉም በራቆቱ የሚቆሙበት ቀን ነው። የውመል ሂሳብ ይባላል። ሂሳብ የምንተሳሰብበት ነው። አላህ ፊት የምንቆምበት ቀን ነው። የዛኔ ሁሉም ሰው ነፍሲ ነፍሲ ነው የሚለው። ሁሉም ሰው ነፍሴ ነፍሴ ነው የሚለው። ዛሬ ልጆቻችን የምንለው ቤተሰቦቻችን፣ ሚስቶቻችን፣ እህት ወንድሞቻችን፣ እናት አባቶቻችን፣ ያ ሁላ የቂያማ ቀን አላህ ፊት ስንቆም ያ ሁላ ነገር የለም። ሁሉም ምንድነው? ስራዬ ያ ወይለታ ያ ወይለታ ወይ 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 ሁሉም ስራዬ ስራዬ ነው የሚለው። ስለዚህ ዱንያ ላይ በነበሩ ሰዓት ቁርአን ላይ በቁርአን የሚመሩ ሰዎች፣ የቁርአን ባልተቤት የሆኑ ሰዎች ሸፊዓን ሊአስሓቢሂ፣ ለቁርአን ባልተቤት ለሆኑ ሰዎች የቁርአን ሸፋዓ ይሆናቸዋል። የቂያማ ቀን የቁርአንን ሸፋዓ ያገኛሉ ማለት ነው። የቁርአንን ሸፋዓ ያገኛሉ ማለት ነው። የቁርአንን ሸፋዓ ደግሞ ያገኘ ሰው ከሸፋዓ ሁላ ሸፋዓቱል ኩብራ ትልቅ ሸፋዓ ያለው የቁርአን ሸፋዓ ነው። ስለዚህ እዚህ ዱንያ ላይ እዚህ መሬት ላይ በነበርንበት ሰዓት በቁርአን ላይ ከቆምን፣ ቁርአን አብዛኛውን ጊዜ የምንቀራ በቁርአን ላይ የምናሳልፍ ከሆነ ትልቁ ጥቅሙ ምንድነው? የቂያማ ቀን ይሄ በቂያማ የሚገኘው ነው። የቁርአንን ሸፋዓ እናገኛለን። هذا كتاب الله أنزل أرسله به محمد صلى الله عليه وسلم በሺረን ወነዚረን ወዳዒያን ኢለላሂ ቢኢዝኒሂ ወሲራጀን ሙኒራ። ይህ ኪታብ ይህ ቁርአን አላሁ ስብሓነሁ ወተዓላ ነብዩን ዓለይሂ ሰላቱ ወሰላም በሚልካቸው ሰዓት ሰውን በዛ ቁርአን መሰረት ወደ ቀጥታ መንገድ፣ ወደ አላህ የሚጣሩበት፣ ወደ ሕክማ፣ ወደ ጥበብ፣ ወደ ቅናቻ መንገድ፣ ወደ ብርሃን መንገድ የሚጣሩበት መንገድ ትልቁ በምን ነበር? በቁርአን ነበር። ስለዚህ ቁርአንን የሚከተሉ ሰዎች፣ በቁርአን የቆሙ ሰዎች ትልቁ ነገር የቁርአንን ሸፋዓ ያገኛሉ፣ በቁርአን ይመራሉ፣ በቁርአን የፈለጉት ቦታ ላይ መድረስ እንደሚችሉም ነብዩ ዓለይሂ ሰላቱ ወሰላም በተለያዩ ወቅት ለባልደረቦቻቸው ያስተላልፉ ነበር፣ ይገጽጹ ነበር። ለኛም ደግሞ በሐዲሶቻቸው በሳቸው አስተምሮት በተለያየ መንገድ ወደኛ ጋር ወርዶልናል። ስለዚህ ይህ ቁርአን ወንድሞቼና እህቶቼ ሁላችንም በህይወታችን ልናመጣው የሚገባ ቀጥ የምንልበት መንገድ ቢኖር ይሄ ቁርአን ነው። ዑስማን እብኑ አፋን ባስተላለፉት ሐዲስ ላይ ነቢያችን ዓለይሂ ሰላቱ ወሰላም ሲናገሩ እንዲህ ብለዋል። የሚያወሩት ሰይድና ዑስማን ብን አፋን ናቸው። ኢማም አልቡኻሪ የዘገቡት ሐዲስ ነው። ኸይሩኩም መን ተዓለመ አልቁርአነ ወዓለመ። ኸይሩኩም ከእናንተ በላጫችሁ በላጭ ሰው የሚባለው ማን ነው አሉ። መን ተዓለመ አልቁርአነ ወዓለመ፣ ቁርአንን ተምሮ ላልተማረ ሰው ያስተማረ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢማም አልቡኻሪ ረህመቱላህ ዐለይሂም ይህን ሐዲስ ዘግቦታል። ስለዚህ በዚህ ዓለም ላይ አሁን በምንኖርበት ዓለመ ዱንያ ላይ ትልቅ ሰው የሚባለው የሰው ሁሉ በላጭ የሚባለው የዱንያን ጥቅማ ጥቅም ያለው ሰው ሳይሆን፣ በዱንያ ዓለማዊ ትምህርት የመነጠቀ ሰው ሳይሆን፣ ነቢዩ ዓለይሂ ሰላቱ ወሰላም በዚህ መሬት ላይ ትልቅ ሰው የሚባለው ማን ነው? ቁርአንን ተምሮ ላልተማሩ ሰዎች ያስተማረ ሰው ነው አሉ። እነዚህን ሰዎች እንድናከብራቸው፣ የቁርአን ሰዎች፣ የቁርአን ባልተቤት የሆኑ ሰዎችን እንድናከብራቸው አላሁ ስብሓነሁ ወተዓላም በተለያዩ አያዎች ላይ በዚሁ ቁርአን ላይ አላህ ያስታውሰናል። ስለዚህ ሁላችንም ትልቅ ሰው ለመባል፣ ኸይረኛ ሰው ለመባል ቁርአን ተምረናል። ላልተማረው ሰው ደግሞ ማስተላለፍ እንዳለብን ነብዩ ዓለይሂ ሰላቱ ወሰላም ያስተምሩናል። ስለዚህ ይሄ ከየት ይጀምራል? ከቤተሰቦቻችን ይጀምራል። እኔ ቁርአን ቀርቻለሁ፣ ሚስቴ ቁርአን ካልቀራች፣ ልጆቼ ቁርአን ካልቀሩ ከየት ይጀምራል? ከቤት ይጀምራል። ስለዚህ ትልቅ ሰው የምንሆንበት መንገድ ከቤታችን ይጀምራል ማለት ነው። ውጪም ሳንሄድ ልጆቻችንን ስናስቀራ፣ ባልተቤታችንን ስናስቀራ፣ እናት አባቶቻችን ደግሞ ካልቀሩ እነሱን ስናስተምር፣ እህት ወንድሞቻችንም ወደ ውጭ ሳንወጣ ከቤተሰብ ነው የሚጀምረው። ይሄንን ነገር በቤተሰቦቻችን ላይ ካደረግን ትልቅ ሰዎች እኛ ራሳችን እንሆናለን። ቁርአንን ቤተሰቦቻችን ህይወት ላይ እንዲመጣ እያደረግን ነው ማለት ነው። ስለዚህ ነብዩም ዓለይሂ ሰላቱ ወሰላም እንዳሉት ትልቅ ሰው ለመሆን ወንድሞቼ፣ ኸይረኛ ሰው ለመባል ቁርአንን ተምረን ላልተማሩ እህቶቻችን፣ ወንድሞቻችን፣ ቤተሰቦቻችን በአጠቃላይ ለኡመተል ኢስላም አቅማችን በደረሰበት ያህል ላይ ቁርአንን ለማስተማር ዝግጁ መሆን አለብን። ዱንያ ላይ ትልቅ እውቀት ማለት ወላሂ ቁርአን ነው። የቁርአን እውቀት ነው። ቁርአንን የተማረ ሰው ነው። በቁርአን የቆመ ሰው ነው። ሀያቱን ከቁርአን ጋር ያቆራኘ ሰው ነው። ስለዚህ ሁላችንም ጥረት ይጠይቃል ማለት ነው። ይሄ ቁርአን በህይወታችን እንዲመጣ፣ ቁርአን በሀያታችን እንዲመጣ ልፋትና ጥረት ይጠይቃል። ነብዩ አለይሂ ሰላቱ ወሰላም ስለ ቁርአን በብዙ ሐዲስ ተናግረዋል። ብዙ አይነት መልእክቶችን አስተላልፈዋል። እሜት አይሻ ረዲየላሁ ዐንሃ ወአርዳ የነብዩ ባልተቤት ናቸው። ባስተላለፉት ሐዲስ ላይ ኢማም አልቡኻሪ እና ኢማም አልሙስሊም በዘገቡት ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ እንዲህ ብለዋል። الذي يقرأ القرآن وهو ماهر به مع السفرة الكرام البررة። ቁርአን የሚቀሩ ሰዎች وهو ماهر به مع السفرة الكرام البررة፣ እነዚህ በዚህ መሬት ላይ በዚህ ዱንያ ላይ አምባሳደሮች ናቸው፣ ሹሞች ናቸው። ሱብሃንአላህ። የአንድ ሀገር መልእክተኛው የዛ ሀገር አምባሳደሩ ነው፣ ሰፊሩ ነው። ያ ሰፊር በየሀገሩ ላይ የየሀገሩ ሰፊሮች አሉ፣ አምባሳደሮች አሉ። እነዛ ለዛ ሀገር ተጠሪዎች፣ ወኪሎች ማለት ናቸው። በዚህ ዓለም ላይ ደግሞ ቁርአንን የሚቀሩ ሰዎች፣ ቁርአንን የሚያነብንቡ ሰዎች የአላሁ ጀለ ወዓላ አምባሳደሮች ናቸው። እንደ አምባሳደር የሚታዩ ናቸው። ቁርአን ወንድምና እህቶቼ አንዳንዶቻችን አይገባኝም እንላለን። ይሄ ተገቢ አይደለም። ዛሬ ማንበብ የቻልነው፣ እንግሊዘኛ ማንበብ የቻልነው፣ መናገር የቻልነው ተምረን ነው። ቁርአን ወለቀድ የሰርና አልቁርአነ ሊዚክሪ ፈሀል ሚን ሙደኪር። አላህ ቁርአንን ገር አድርጎ ነው አላህ ያወረደው። ግን የኛን ልፋት ይጠይቃል፣ የኛን ጥረት ይጠይቃል። ገና ሳናየው ገና ወደ ውስጡ ሳንገባ ይከብደኛል፣ ከባድ ነው ማለት የለብንም። እንደ ቁርአን ገር ነገር የለም። አላህ አግርቶታል። ዛሬ ለትምህርታችን ጊዜ ሰጥተናል፣ ወቅት ሰጥተናል። ለዚህ ዓለም ላይ ትምህርት ላለው ወቅትና ጊዜ ሰጥተናል። ልክ እንደዚሁም ለቁርአን ጊዜ ሰጥተን ያልቀራን ሰዎች ልንማር ይገባናል። ምክንያቱም እዚህ መሬት ላይ የአላሁ ስብሓነሁ ወተዓላ አምባሳደሮች ለመሆን ከፈለግን ማለት ነው። ማንኛውንም ዱንያዊን ትምህርት ብንመለከት ትማረዋለህ። ዱንያ ላይ በዛ ትምህርት በተማርከው professional ሆነ ትሰራበታለህ፣ ታገኝበታለህ። ቁርአን የአላህ ቃል ነው። ከሰማይ የወረደ ቃል ነው። ቁርአን ወደ አላህ ወደ ቅናቻ መንገድ፣ ወደ ሂዳያ፣ ወደ ቀጥታ መንገድ ሊመራ ምንም ጥርጣሬ የሌለው መንገድ ነው። ወደዚህ ቁርአን ስንገባ፣ ቁርአን ስንማር ተመልከቱ ምን ያህል መከበዱ። ወለዚ የቅረኡ القرآن ወየተዕተሁ ፊህ ወሁወ ዐለይሂ ሻቁን ለሁ አጅራን። ቁርአን እየቀሩ ሲንተባተቡ የቀሩ ሰዎች፣ ሐታ ቁርአንን እንደው እያቃተው አንዳንድ ሰው ከበደኝ እያለ ሚንተባተብ እያለ ነብዩ አለይሂ ሰላቱ ወሰላም ምን ያህል መክበዱን ነው ያስተላለፉት እዚህ ላይ። ወለዚ የቅረኡ القرآن ወየተዕተሁ ፊህ፣ እየተንተባተበ ያንን ቁርአን የቀራ ሰው ሁለት አጅር አለው፣ ሁለት ክፍያ አለው። ቁርአን ስንቀራ ወንድሞቼና እህቶቼ fiction መጽሐፎች ብናነባቸው ምንም የምናገኘው ጥቅም የለም። ለእውቀት ለግንዛቤ የምናገኛቸው ነገሮች አሉ። ነገር ግን የአላህን ከላም ቁርአንን ከፍተን በምንቀራበት ሰዓት ጊዜ የምናገኛቸው ጥቅሞች አሉ። እነዚህ ጥቅሞች አንደኛ ወየተዕተሁ ፊህ፣ ሰውየው ቁርአን ሲቀራ ወይም ሴትዮዋ ቁርአን በምትቀራበት ሰዓት ላይ እየተንተባተበች እንኳን ብትቀራ አሉ ነብዩ ሰለላሁ ዐለይሂ ወሰለም ሁለት አጅር አላት፣ ሁለት አጅር አለው። አንደኛ ተንተባትቦ ስለቀራው፣ ሁለተኛ ቁርአንን በመቅራቱ። እንግዲህ ምን ያህል ክፍያው ከፍ ያለ አጅሩ አላህ ዘንድ ምን ያህል የከበደ ቢሆን ነው። ስለዚህ ይህንን ቁርአን ስንቀራ ራሱ በመጀመሪያ ደረጃ መቅራቱ ብቻ ሳይሆን የሚከፈለን ክፍያ አለ። ይሄ አላህ ዘንድ የሚቀመጥ ክፍያ ነው። እዚህ መሬት ላይ የምናገኛቸው ጥቅሞችም አሉ። እነዛ ጥቅሞች በመጀመሪያ ደረጃ ቅድም እንዳልኳችሁ ቁርአን የሚያበዙ ሰዎች፣ በቁርአን ዚክር መሽጉል የሆኑ ሰዎች፣ ሁልጊዜ ቁርአን ላይ የምታያቸው ሰዎች በመጀመሪያ ደረጃ ትልቁ ነገር የቀልብ ሰኪናን ያገኛሉ። የቀልብ እርካታን፣ የቀልብ ደስታን ያገኛሉ። ዛሬ የጠፋው የቀልብ ደስታ ነው፣ የቀልብ ሰኪና ነው። Stress፣ አብዛኛው ሰው stress ላይ በጣም በውስጡ ተቸግሮ ተጠቦ ያለበት ጊዜ ቢኖር የአሁን ወቅት ነው። ነገር ግን ቁርአን የሚያበዙ ሰዎች፣ ቁርአን የሚቀሩ ሰዎች፣ ቁርአን ሁል ጊዜ በቁርአን ላይ ያሉ ሰዎች የመጀመሪያ ከሚሰጠው አጅር ክፍያ ይሄ የመንፈስ ጭንቅ የሚባል ነገር እነዚህን ሰዎች አይነካቸውም፣ ፈጽሞ አይነካቸውም። ራሐተል ቀልብ፣ የቀልብ ሰኪና ያገኛሉ። ማ ሁወ ሰኪና? መጀመሪያ ሰኪና ማለት ምን ማለት ነው? ሰኪና ማለት ሁወ الذي أنزل السكينة في قلوب المؤمنين ليزدادوا إيمانا مع إيمانهم። ይሄ የቀልብ ደስታ የሚባለው፣ የቀልብ ሰኪና የሚባለው በመጀመሪያ ደረጃ የቀልብ ደስታ ያገኛሉ ሲባል በኢማን ላይ የኢማን ጭማሪ ይደረግላቸዋል። የኢማን ጭማሪን ያገኛሉ። ቁርአን እየቀራ የሚሄድ ሰው ተቅዋው፣ ኢማኑ፣ የአላህ ፍራቻው፣ አላህን መፍራቱ፣ ኢማን የሚባለው ነገር እየጨመረለት ይሄዳል። ስለዚህ ቁርአን ወደ ኢማን መንገድ መግቢያ አንዱ መንገድ ቁርአን ነው። ይሄ እንዲሁ የምናየው ጥቅሙ ነው። ቁርአን የሚቀሩ ሰዎች፣ ቁርአን የሚያበዙ ሰዎች አህሉላህ፣ ነብዩ ሰለላሁ ዐለይሂ ወሰለም አህሉል ቁርአን ሁም አህሉላህ አሉ። ቁርአን የሚቀሩ ሰዎች፣ ቁርአን የሚያበዙ ሰዎች የአላህ ቤተሰቦች ናቸው። ወኻሰቱሁም፣ እንደውም ደግሞ አንድ ቤተሰብ አለ አይደል? Family ዘመዶች አሉ። ከቤተሰብም ደግሞ እኮ ቅርበት ያለው ቤተሰብ እኮ አለ። ከቤተሰቦችም እኮ በጣም አቅርበህ የምታቀርበው ቤተሰቦች አሉ። ቁርአን የሚቀሩ ሰዎች የአላሁ Subhanahu Wa Ta'ala ቤተሰቦች ናቸው። ከዛውምስ ለአላህ በጣም ቅርበት ያላቸው family member ኦች ናቸው። ቁርአን የሚያበዙ ሰዎች family ቤተሰቦች ናቸው። ስለዚህ ቁርአን የሚያበዙ ሰዎች በመጀመሪያ ደረጃ የአላህ ቤተሰቦች ናቸው። ለዛውም ቤተሰብ ብቻ ሳይሆን ከቤተሰብ ደግሞ ቅርበት ያላቸው ቤተሰቦች ናቸው ቁርአንን የሚቀሩ ሰዎች ይሉናል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ወንድምና እህቶቼ ቁርአን የመጀመሪያው የኢማን ጭማሪ ይገኝበታል። ኢማናችን ይጨምርበታል። የአላህ ተቅዋችን የሚባለው ነገር ይጨምራል ማለት ነው። እየቀራ ነው ስንሄድ ብዙ ነገሮች አላሁ Subhanahu Wa Ta'ala ይገልጹልናል። አቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ ወአርዳ ባስተላለፉት ሐዲስ ላይ፣ ይህንም ሐዲስ ኢማም ሙስሊምና ኢማም ቡኻሪ ዘግቦታል። ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? መሰሉል ሙእሚን፣ የአንድ የሙእሚን ምሳሌው አሉ። ሙእሚን ነው፣ አላህ ሙእሚኖች አላህ ያድርገን። ሙእሚን ሆኖ፣ ሙእሚን ማለት በአላህ ያመነ ሐቂቃ ኢማን ያለው ሰው፣ ወደ አላህ የተጠጋ ወደ አላህ የቀረበ ሰው ማለት ነው። ሙእሚን ሆኖ ቁርአንን የቀራ ሰው ምሳሌው አሉ መሰሉ ቱርጃ፣ ልክ እንደ ትርንጎ ነው ምሳሌው አሉ። ትርንጎ ሪሁሃ ጠይቡን ወጣዕሙሃ ጠይቡን፣ ትርንጎ ቆንጆ ሽታ አለው፣ ሲበላም ይጣፍጣል። ሙእሚን ሆኖ ቁርአን የቀራ ሰው፣ ሙእሚን ሆኖ ቁርአን ላይ ያለ ሰው በትርንጎ መስሎታል ነብዩ ሰለላሁ ዐለይሂ ወሰለም። ምን ማለት ነው? ሪሁሃ ጠይቡን ወጣዕሙሃ ጠይቡን ማለት ሽታውም ያምራል ሲበላም ያምራል ማለት አላሁ Subhanahu Wa Ta'ala ሰውዬ የውስጥም የውጭም ኑር አላህ ይሰጠዋል ማለት ነው አሉ። ወመሰሉል ሙእሚን፣ ሙእሚን ነው በአላህ አምኗል። አለዚ ላ የቅረኡ አልቁርአን፣ ነገር ግን ቁርአን አልቀራም፣ ግን ሙእሚን ነው፣ አማኝ ነው ሰውየው። ወመሰሉል ሙእሚን አለዚ ላ የቅረኡ አልቁርአን ከመሰል ተምር፣ ይሄ ሰውዬ ምሳሌው ልክ እንደ ቴምር ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። እንደ ምንድን ነው? እንደ ተምር ነው አሉ። ላ ሪሐ ለሃ ወጣዕሙሃ ሑልውን፣ ቴምር ሽታ የለውም፣ ሲበላ ግን በጣም ይጣፍጣል። አንድ ነገር እኮ የሚያስደስተን ከሽታው እኮ ነው የሚጀምረው። ሽታው ካማረ ስትበላውም ደስ ብሎ ትበላዋለህ። ግን ሽታው መጥፎ ሽታ ኖሮት እንኳን ልትበላው ውስጡ ገብቶ መጣፈጡ ምን ጥቅም አለው? ገና ከአፈላችን ላይ ከምላሳችን ላይ ጣፋጭነቱን ሽታው መጥፎ ሽታ ካየን አናስጠጋውም። ስለዚህ ሙእሚን ሆኖ ቁርአን ያልቀራ ሰው ያው የላይ ነው እንጂ በውስጥ ምንም ነገር እንደው የለውም እንደማለት ነውና ስለዚህ ሙእሚን ሆኖ ያ ትርንጎን መምሰል አለብን። ወመሰሉል ሙናፊቅ፣ አላህ ይጠብቀን ሙናፊቅ ከመሆን። ሙናፊቅ ማለት አስመሳይ ማለት ነው። አለዚ የቅረኡ አልቁርአን፣ ሙናፊቅ ሆኖ ደግሞ ቁርአንን የቀራ ሰው ምሳሌው አሉ ከመሰል ሪሓናት፣ ልክ እንደ አሪቲ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። እንደ አሪቲ መሰሉት። ሪሁሃ ጠይቡን ወጣዕሙሃ ሙሩን፣ አሪቲ ቆንጆ ሽታ አለው፣ ሲበላም በጣም ይጣፍጣል። ወጣዕሙሃ ሙሩን፣ ሲበላ በጣም መራራ ነው አርቲ። ሙናፊቅ ነው፣ ቁርአን ቀርቷል። ነገር ግን በአርቲ መሰሉት። ቆንጆ ሽታ አለው፣ ሲበላስ በጣም መራራ ነው። ሙናፊቅ ከመጀመሪያውም ስራው ማስመሰል ነው። ማስመሰል ብቻ ነው። የላይ ሰው ነው ሙናፊቅ ሰው። አላህ ይጠብቀን ከሙናፊቅነት። ወመሰሉል ሙናፊቅ፣ ሙናፊቅ ነው ሰውየው አለዚ ላ የቅረኡ አልቁርአን፣ ነገር ግን ቁርአን አልቀራም። ከመሰሊል ሐንዘላ፣ ልክ እንደ እምቧይ ነው አሉ። ለይሰ ለሃ ሪሁን ወጣዕሙሃ ሙሩን፣ እምቧይ ሽታም የለውም ሲበላም መራራ ነው። ሙናፊቅ የሆነ ሰው ቁርአን እንኳን ካልቀራ አስመሳይም ሆኖ፣ ይሄ ቁርአን ወንድሞቼ ምን ያህል ነብዩ ሰለላሁ ዐለይሂ ወሰለም አክብደውት ነው። ሁላችንም ሊቆጨን ይገባል። ሁላችንም እድሜ ገደብ የለውም። ብዙ የምናውቃቸው ሰዎች አሉ። ካረጁ በኋላ ትልቅ ሰው ከሆኑ በኋላ ቁርአን የቀሩ ሰዎች አሉ። ቤተሰቦቻችን እንደው ብንቆጥር ከውስጣችንም እኮ አንዳንዱ በፊት ያልቀሩ ሰዎች በስተርጅና ቁርአን አሊፍ ብለው ጀምረው በቀራ የደረሱ ሰዎች ያኸተሙ ሰዎች አሉ። ስለዚህ በመጀመሪያ ደረጃ ቁርአን የእድሜ ገደብ የለውም። የአላህ ቃል ነው፣ መፈወሻችን ነው። ወንድምና እህቶቼ ያልቀራን ሰዎች ዛሬ ለስራ ጊዜ ሰጥተናል፣ ለጫወታ ጊዜ ያለን፣ ከወቅታችን ትንሽ ሰዓት እንስጥ። እንዴት እዚህ ዱንያ ላይ አንድ ሰው፣ አንድ ሙስሊም የሆነ ለዛውም አንድ ሙእሚን የሆነ ሰው የአላህን ቃል ቁርአንን ሳያውቅ ሳይማር እንዴት ይሄንን ዓለምን ለቆ ይሄዳል ሰውየው? ስለዚህ ቁርአን የእድሜ ገደብ የለውም። እኛ ከውስጣችን ከነየትን ከውስጣችን ከተነሳን ወንድምና እህቶቼ ወላሂ አላህ ያገራልናል። ለምን አላህ ገር አድርጎ ነው አላህ ያወረደው። ስለዚህ ሁላችንም ያልቀራን ሰዎች ሊያሳስበን ይገባል። ጊዜ አለን፣ ወቅት አለን። በሳምንት አንድ ቀን ሰጥተው በሳምንት ሁለት ቀን ሰጥተው የቀሩና ያኸተሙ ሰዎች አሉ፣ ማውቃቸው ሰዎች አሉ። እኔ በሳምንት ሁለት ቀን እየቀሩ በሳምንት አንድ ቀን እየቀሩ ምንም አይደለም። ዛሬ busy የሆንበት ዓለም ላይ የተቀመጥነው። ነገር ግን ትንሽ ወቅት እንስጣት እስቲ። ትልቁ ነገር ግን ከውስጣችን ሐቂቃ ንያ እናምጣ። ይሄ የመጣ ጊዜ እኛ አላህ ውስጣችን ነው አላህ የሚመለከተው።
ፍላጎታችን ነው አላህ የሚያየው። ከኛ ፍላጎት ካለ፣ ስሜቱ እንቅስቃሴው ካለ ከኛ ወላሂ አላህ ገር አላህ ያደርግልናል። ምክንያቱም አላህ ገር አድርጎ ያወረደው ስለሆነ አላሁ Subhanahu Wa Ta'ala። ኢብን ዑመር ረዲየላሁ ዐንሁ ወአርዳ ባስተላለፉት ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ እንዲህ ብለዋል አሉ፣ ላ ሐሰደ ኢላ ፊ እስነተይን፣ ምቀኝነት አይፈቀድም በእስልምና። ሒስድ የሚባለው ነገር ይሄ መመቀኛኘት አይፈቀድም። በሁለት ነገር ግን ተፈቅዷል። በስንት ነገር? በሁለት ነገር ተፈቅዷል። ምን? መመቅኘት ማለት ነው። አንደኛው ረጁሉን አታሁ ላሁ አልቁርአን፣ አላህ ቁርአንን ያሳወቀው ሰው፣ አላህ ቁርአንን የሰጠው ሰው፣ በዚህ ሰውዬ ልንቀናበት ተፈቅዷል። فهو يقوم آناء الليل وآناء النهار፣ ይሄ ሰውዬ ማታ ይቆምበታል፣ ሌይል በዛ ቁርአን ይቆሞ ይሰግድበታል፣ ባዘዘው ይታዘዛል፣ በቁርአን ህይወት እየተመራ ነው። እንዲህ አይነት ሰዎች ያየን ጊዜ እንደው ያ አላህ እኔ ምን ነው እንደዚህ ሰውዬ ባደረገን ብለን መቅናት ይፈቀዳል። ሁለተኛው ደግሞ ወረጁሉን አታሁ ላሁ ማለን፣ አላህ ጸጋ ብር የሰጣቸው ሰዎች فهو ينفقه آناء الليل وآناء النهار፣ ያንን ብራቸውን አላህ የሰጣቸውን ብር በጥሩ ቦታ የሚያውሉ፣ የቲሞችን በመደገፍ፣ ሰደቃ በማውጣት፣ መስጂድ በመስራት፣ ዑለማዎችን በመደገፍ፣ ኸይር ነገር የለ የተባለ በሙሉ በሰጠው ዱንያ አላህ ላይ ሲሰጥ ስታየው የዛኔ አንተም ያ አላህ ለኔም ሰጥተኸኝ እንደዚህ ባደረኩበት ብለህ የዛኔ ብትመኝ ይፈቀዳል። ከዚህ ውጪ ግን ያለው ክልክል ነው። እከሌ ቤት አለው፣ እከሌ መኪና ይዘዋል፣ እከሌ እንዲህ ነው፣ ይሄ ትልቅ ወንጀል ነው። ግን በእነዚህ በሁለቱ መንገድ ተመልክቶ በቁርአን ትልቁ ነገር እንድንቀናበት እንኳን ቀንተን ወደዛ እንድንመለስ የተፈቀደልን ነገር ቢኖር በቁርአን እንድንቀና ነው የተደረግነው። ቁርአን በሰጣቸው ሰዎች፣ በቁርአን ቀጥ ባሉ ሰዎች። ስለዚህ ይሄም አሁን ወንድሞቼ እና እህቶቼ የሚያመለክተን በቁርአን ላይ እንደው ያለንን ፍላጎት ጭማሪ ዚድ መጨመር እንዳለብን የሚገፋፋን ነውና ቁርአን ያልተማረን ሰዎች ልንማር ይገባል። ቁርአን የቀራን ሰዎች ቀርተን ዘግተን ማስቀመጡ አይደለም፣ ሁልጊዜ ልንቀራው ይገባል። ያንን በምንቀራ ሰዓት ለዚህ እኮ ነው ቢያንስ ቁርአን በየቀኑ አንዳንድ ጁዝ ይላሉ ዑለማዎች። እና ኢማም ሻፊዒ ረሂመሁላህ በረመዳን 60 ጊዜ ያኸትሙ ነበር፣ በቀን ሁለት ሁለት ጊዜ። ቁርአን የቀራን ሰዎች በየቀኑ አንዳንድ ጁዝ ብንቀራ በአንድ ወር እናኸትማለን፣ በአመት 12 ጊዜ እናኸትማለን። ስለዚህ በየቀኑ አንዳንድ ጁዝ አላህ የወፈቃቸው ማሻአላህ 10 ጁዝ 20 ጁዝ የሚቀሩ ሰዎች ይኖራሉ። አንድ ጁዝ ያልቻልን ሰዎች ነስ እንደው ዑለማዎች ሲናገሩ ነገሩን ወንድምና እህቶቼ አንድ ጁዝ ያልቀራ ሰው እንኳን ግማሽ ጁዝ ይቅራ ይላሉ። አንድ ጁዝ 10 page ነው። 10 page ስትቀራው ቀልብህ የሚረጥብበት፣ ኢማን የምናገኝበት፣ የአላህን ፍራቻ የምንጎናጸፍበት ደስ የሚልህ ቁርአንን ስትቀራው እኮ ነው ደስ የሚልህ እኮ። ወላሂ ሌላ ነገር እኮ ብታነበው ደስታ አይፈጥርብህም። ግን ቁርአን ስንቀራው ቁርአን እየቀራነው ስንሄድ ደስ ነው የሚልህ ቀልብህ፣ ውስጥህ ይደሰታል፣ መረጋጋት ይሰጥሃል። አላህ ትረጋጋለህ፣ ውስጥክም ውጭክንም አላህ ይነውርሃል። ይሄ የሚገኘው በቁርአን ነውና የቀራን ሰዎች ቀርቶ ቁርአን ቀርቻለሁ ብሎ አኽትሞ ሰቅሎ ማስቀመጥ ሳይሆን ሁልጊዜ ከቁርአን ጋር ራሳችንን ልናስተዋውቅ፣ ከቁርአን ጋር ራሳችንን እንደው busy ልናደርግ ይገባል። ኢብነ መስዑድ ረዲየላሁ ዐንሁ ወአርዳ ባስተላለፉት ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ እንዲህ ብለዋል አሉ፣ መን ቀረአ ሐርፈን ሚን ኪታቢላህ፣ መን ቀረአ ሐርፈን ሚን ኪታቢላህ፣ የአላህን ኪታብ ቁርአንን የተማረ ሰው የቀራ ሰው አሉ ፈለሁ ሐሰና፣ ምን አለው? ክፍያ አለው፣ ሐሰናት አለው። ወልሐሰነቱ ቢዐሽሪ አምሳሊሃ፣ እያንዳንዱ ክፍያ ደግሞ የሚሰጥክ በአስር በአስር አላህ ያባዛልሃል። ለአቁል አሊፍ ላም ሚም በል አሊፉን ሐርፉን ወላሙን ሐርፉን ወሚሙን ሐርፉን። ምሳሌ አሉ ነብዩ ሰለላሁ ዐለይሂ ወሰለም አሊፍ ላም ሚም ይሄንን እንደ አንድ ፊደል አድርጌ አልወስደውም አሉ። ወላኪን አሊፉን ሐርፉን ወላሙን ሐርፉን ወሚሙን ሐርፉን። ስንት ፊደል መጣ? ሶስት ፊደል አለ እንዴ? አሊፍ ላም ሚም። አሁን በየአስር አባዙት እስቲ ስንት ሐሰና አለው ማለት ነው? 30 ሐሰና ይጻፍለታል። ፋቲሃ ሱረቱል ፋቲሃ ስንቀራ ምን ያህል ሐርፍን ያላት? ወደ ስንት መቶ ነው ሐርፍን ያላት? ያንን እስቲ በአስር አባዙት። አንድ በየቀኑ አንድ አንድ ጁዝ ቁርአን የምንቀራ ሰዎች አንድ ጁዝ ውስጥ ምን ያህል ሐርፎች ነው ያሉት? ይሄ እኮ ትልቅ ገበያ ማለት እኮ ነው። የአኺራ ንግድ እኮ ማለት ነው። እኛ ማናየው በአላህ ዘንድ የሚቀመጥልን ማለት ነው። ስለዚህ ቁርአን በምንቀራ ሰዓት ወንድምና እህቶቼ በእያንዳንዷ ፊደል 10 10 ሐሰና ይመዘገብልናል ማለት ነው። ስለዚህ ሁላችንም የቁርአን ቤተሰቦች መሆን አለብን። ወደ ቁርአን መዞር አለብን። በዚች ዱንያ ላይ በዚች ዓለም ዱንያ ላይ እስካለን ድረስ ቁርአን ልናውቅ ይገባናል። ቁርአን ያልተማረን ሰዎች ቁርአን መማር አለብን። ኢብኑ አባስ ባስተላለፉት ሐዲስ ላይ ነብዩ ዓለይሂ ሰላቱ ወሰላም ሲናገሩ እንዲህ ብለዋል አሉ፣ ኢነ الذي ليس في جوفه شيء من القرآن كالبيت الخرب። አላህ ይጠብቀን ወንድምና እህቶች። إن الذي ليس في جوفه شيء من القرآن፣ በሆድ ውስጥ አሉ ነብዩ ሰለላሁ ዐለይሂ ወሰለም ምንም ቁርአን የሌለበት ሰው አሉ፣ ምንም ቁርአን ውስጡ የሌለ ሰው ልክ እንደ ኦና ቤት ነው አሉ። ኦና ቤት ቢከፈት ምንድን ነው የምናገኘው? ልክ እንደዚሁም በዚህ በውስጣችን ቁርአን የሌለ ሰዎች እንደ ኦና ቤት ነን፣ ባዶ ቤት ማለት ነው። ስለዚህ ይህን ቁርአን ሁላችንም በህይወታችን ልናመጣ ልንተገብር ይገባናል። የቁርአን ቤተሰቦች ከሆነ አፍደሉ ዚክር፣ ከዚክሮች ሁሉ ትልቁ በላጩ ትላወተል ቁርአን፣ ቁርአን መቅራት ነው። ቁርአን ጃሚዑል ቁርአን ይባላል። ሁሉን ነገር ጠቅልሎ የያዘ ነው ቁርአን። ተስቢህ አለው፣ ተህሊል አለው፣ ተሕሚድ አለው፣ ተምጂድ አለው፣ ሱብሃንአላህ አለው፣ አልሐምዱሊላህ አለው። ዚክርን ሁሉ አቅፎ ይዟል። ቁርአንን በምንቀራ ሰዓት ዚክር እያደረግን ነው። ስለዚህ አፍደሉ ዚክር፣ ከዚክሮች ሁሉ ትልቁ በላጩ ዚክር ምንድነው? ቁርአን ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ይሄን ቁርአን በህይወታችን ልናመጣ ይገባናል። በቁርአን ዚክር busy የሆኑ ሰዎች፣ ቁርአን በመቅራት ሁልጊዜ በቁርአን ጊዜያቸው የሚያሳልፉ ሰዎች አላሁ Subhanahu Wa Ta'ala በሐዲስ አልቁድሲ ላይ መን ተሻገለ ዐን ዚክሪ፣ እኔን በማስታወስ busy የሆነ ሰው፣ ሁልጊዜ አላህን የሚያስታውስ ቁርአን እየቀራ ወደ ዚክር ወደ አላህ ማስታወስ የገባ ሰው بعد مسألتي لأعطيته፣ ጥያቄ ዱዓ ከማድረጉ በፊት የፈለገውን ጥያቄውን ነገር በሙሉ አደርግለታለሁ አላህ Subhanahu Wa Ta'ala። ስለዚህ በቁርአን busy የሆኑ ሰዎች፣ ቁርአን ሁልጊዜ ቁርአን ላይ የሚያበዙ ሰዎች ወላሂ ዱንያ አኺራችን ይስተካከላል። ቅድም እንዳልኳችሁ የምናገኛቸው ብዙ አይነት ጥቅሞች አሉ። ዛሬ እኮ ሰው ሲያመው አንዳንድ ነገሮች ሲህሮች ሲኖሩበት ድግምት ሲኖርበት ሰውየው በምንድን ነው የሚሻለው? በቁርአን ነው አለ እንዴ? ሩቅያ ቁርአን ነው የሚቀራለት ለሰውየው። ልክ እንደዚሁ እኛም እነዛ ነገሮች እንዳይመጡ እኮ ቁርአን የሚያበዛ ሰው፣ ቁርአን ላይ busy የሆነ ሰው፣ በቁርአን ላይ مشغول የሆነ ሰው እንዲህ አይነት ነገሮች ፈጽሞ አይነኩትም። ምክንያቱም ጨለማና ኑር በአንድ ላይ አይቀመጡም። ሰው ቁርአን እየቀራ ሲሄድ፣ ቁርአን እየዘከረ፣ ቁርአንን ወደ አላህ እየተመለሰ ሲሄድ ምንድነው ኑር ውስጡ እያስገባን። ስለዚህ ቁርአን ለብዙ ነገር ይከላከልልናል። ብዙ አይነት ጥቅሞች፣ ብዙ ዑለማዎች ፈዲለተል ቁርአን፣ ስለ ቁርአን ፈዲላ ሲናገሩ ብዙ አይነት መጽሐፎች ተጽፈዋል በእስልምና ውስጥ። ስለዚህ ወንድሞቼ ሁላችንም ከኔም ጭምር ራሳችንን ልንፈትሽ ይገባናል። የቱ ጋር ነው ያለሁት? ሐታ ዳዕዋቶች፣ ኡስታዞች ለዳዕዋቸው በየአንዳንዱ ሰው ቀልብ ውስጥ እንዲገባ ዳዕዋቸው አተራ ፍሬ እንዲኖረው ከፈለጉ በቁርአን ዚክር ላይ መበርታት አለባቸው። ወደ ሰዎች ከማስተማራቸው በፊት ቁርአን ዚክር ላይ በዛ ዘክሮ ቢናገር ሰው ንግግሩ ወደ ሰው ቀልብ ይገባል። ይህ ሙጀረብ ነው ወንድሞቼ፣ የታየ ነገር ነው። ሐታ ዳዕዋቶች፣ ኡስታዞች፣ አስተማሪዎች ለሰዎች ዳዕዋ ከማድረጋቸው በፊት፣ ሰዎችን ለማስተማር ከመሄዳቸው በፊት በዚክር ራሳቸውን ሊገነቡ ይገባቸዋል። ወላሂ የዛኔ እናየዋለን። የሚናገረው ንግግር ቀልብህ ላይ ጠብ ይላል፣ ቀልብህ ላይ ይገባል። በዚክር ላይ ያለ ሰው፣ በቁርአን ላይ ያለ ሰው። ስለዚህ ወንድሞቼ እህቶቼ፣ አላሁ ስብሓነሁ ወተዓላ የቁርአን ቤተሰቦች አላህ አድርገን። አላህ ቁርአንንም አላህ ያግራልን። አላህ የቂያማ ቀን የቁርአንን ሸፋዓ ከሚያገኙ ሰዎች አላህ ያድርገን። በትክክል ሐቁን ጠብቀን ቀርተን በዚህም ዱንያ ላይ የምንጠቀምበት ነገ በአኼራም ደግሞ ሸፋዓ የምናገኝበት አላህ ያድርግልን። የቁርአንን ሸፋዓ በብዙ መጥፎ ነገርን ማዓሲያውንም ሁሉም ነገር በቁርአን የምንጠበቅ ሰዎች አላህ አድርገን ኢንሻአላህ። እኔንም እናንተንም በሰማነው የምንጠቀም አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።